ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማቅረብ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ ምንዛሬ ተመናቸውንና የዕለቱን የወርቅና የነዳጅ ዋጋ እንከታተል። ተመልሰናል ተመልካቾች። መንግስት አደረግኩት ያለውን የማክሮ ኢኮኖሚ ማሻሻያ ተከትሎ በማዕድን ዘርፉ ላይ ከግማሽ ዓመት ባነሰ ጊዜ ውስጥ በቢሊዮኖች የሚቆጠሩ ዶላር መገኘቱን ይፋ አደረገም። ከሐምሌ 22 ቀን 2016 ዓ.ም ጀምሮ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎም በማዕድን ዘርፉ ላይ በተለይም በወርቅ ማዕድን ላይ የተደረገው ማሻሻያ ከ6 ወር ባነሰ ጊዜ ውስጥ ለሀገሪቷ በቢሊዮኖች የሚቆጠር ዶላር እያበረከተ እንደሚገኝ በመንግስት ኮሚኒኬሽን አገልግሎት በኩል አስታውቋል። ኢየሩሳሌም አለሙ።
ከሐምሌ 22 ቀን 2016 ዓ.ም ጀምሮ ተግባራዊ የተደረገው የውጭ ምንዛሬን ጭማሪ አካቶ ተደረገ የተባለው የማክሮ ኢኮኖሚ ማሻሻያው ከ6 ወር ባነሰ ጊዜ በሚሊዮኖች የሚቆጠሩ ዶላሮችን እያስገኘለት እንደሚገኝ መንግስት በትናንትናው ዕለት በመንግስት ኮሚኒኬሽን አገልግሎት ሚኒስቴር በኩል መግለጹን አሻም ተመልክታለች። ማሻሻያው ህዝቡንም ተጠቃሚ በማድረግ የአኗኗር ዘይቤውን እየለወጠው ነው የሚለው የመንግስት መግለጫ ይህንንም በሁሉም ክልሎች አደረኩት ባለው ምልከታ አረጋግጫለሁ ባይ ነው። መንግስት ከዚሁ ጋር አያይዞ ነዳጅን በተመለከተ በሰጠው ማብራሪያ በአሁኑ ወቅት በአብዛኞቹ የአፍሪካ ሀገሮች ከ1.3 የአሜሪካን ዶላር በላይ እየተሸጠ ይገኛል ሲሉ መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አስታውሰዋል። ነገር ግን በእነዚሁ ሀገራት የሚገኙና አንዳንድ ወገኖች ሲሉ በስም ያልጠቀሷቸውና በባንዳነት ተግባራቸው የተጠመዱ ያሏቸው አካላት የነዳጅ መሸጫ ዋጋ ፈጽሞ ያልታያቸው ሲሉም በይነዋቸዋል። አስከትሎ ሚኒስትሩ የሰሞኑን የነዳጅ ጭማሪ ተከትሎ የኢትዮጵያ ሰላም መሆን የእግር እሳት የሆነባቸው ሲሉ እነዚሁ የባንዳነት ባህሪ የተጸናወታቸው ያሏቸውን አካላት ወቅሰዋል። ይሁን እንጂ እነዚህ አካላት ራሳቸውን ለሕዝቡ አሳቢና ተጨናቂ አድርገው የሚያቀርቡና ሌላውን ደግሞ ለሕዝብ የማያስብ ደንታቢስ ያደርጉታልም ሲሉ ከነዳጅ ጭማሪ ጋር ተያይዞ በመንግስታቸው ላይ እየቀረበ ያለውን ትችትና ነቀፌታ ተከላክለዋል። እነዚህ የባንዳነት ባህሪ የተጸናወታቸው ያሏቸው አካላት ይህን የሚያደርጉት እውነታውን ስለማያውቁ ሳይሆን ድብቁ ባህሪያቸው እንዳይገለጥ ነው የሚሉት ሚኒስትሩ ተጨባጭ አብነትና የሀሳብ ልዕልና ስለሌላቸውም ነው ሲሉ አጣጥለዋቸዋል። በተጨማሪም በአገሪቷ ያለው የልማት እንቅስቃሴ፣ የሰላም ሁኔታ፣ በህብረተሰብ መካከል መግባባት የሚፈጥሩ ጉዳዮች አይታዩቸውም ሲሉ ማንነታቸውን በግልጽ ያላስቀመጧቸውን አካላት ወቅሰዋል። በዚሁ የነዳጅና የነዳጅ ውጤቶችን ግብይት ስርዓት በተመለከተ የቀረበ አዋጅን ለማጽደቅ በትናንትናው ዕለት በተሰየሙ የህዝብ እንደራሴዎች ምክር ቤት አባላትና በቋሚ ኮሚቴ ሰብሳቢዎች መካከል ከፍተኛ የግልጸኝነትና የአሰራር ክፍተቶችን ጨምሮ አሉ ሲሉ በርከት ያሉ ሙግቶች መነሳታቸውን አሻም በትናንት ምሽት የዜና ወጃዋ መዘገቧ ይታወሳል።
ከውጭ ወደ ተገኙት የቢዝነስ መረጃዎች ስናልፍ የግብጽ የቱሪዝም ዘርፍ ባለፉት 11 ወራት ውስጥ ብቻም ከ14 ቢሊዮን ዶላር በላይ ገቢ ማስመዝገቡ ተነገረም። የቱሪዝም ዘርፍ ይህም የ7.8% እድገት አሳይቷል ተብሏል። እስካሁን ከተመዘገበውም ከፍተኛው መሆኑ ተገልጧል። ይህ ስኬት የተገኘው በ3.97% የቱሪስት ውጤቶች ወደ 14.3 ሚሊዮንና በቱሪስት ምሽቶች 7.8% በማደግ በድምሩ 151.3 ሚሊዮኖች መገኘቱን የተነገረው። ለግብጽ የቱሪዝም ዘርፍ እድገት የሳውዲ ቱሪስቶች ከፍተኛ አስተዋጽኦ አበርክተዋል ተብሏል። ወደ 1.5 ቢሊዮን ዶላር የሚጠጋ ገንዘብ በማውጣት ሳውዲ አረቢያን ከጀርመን፣ እንግሊዝ እና ሩሲያ ጋር በመሆን ግንባር ቀደም የጎብኚዎች ምንጭ መሆኑም ተነስቷል። የሳውዲ ቱሪስቶች ብቻ ከጠቅላላው የአረብ ጎብኚዎች ግማሹን ይሸፍናሉ። ይህም በሁለቱ ሀገራት መካከል ያለውን ጠንካራ ግንኙነት ያሳያል ተብሏል። የክልል ጂኦ ፖለቲካዊ ሁኔታዎች ከተረጋጉ የቱሪዝም ባለሙያዎች በ2025 ቀጣይ እድገትን ይገምታሉም ተብሏል። የግብጽ ቱሪዝም ሚኒስትር አማካሪ የነበሩት ሳሜህ ሳድ ዘርፉ ለሁለት ተከታታይ ዓመት ተከታታይ የሆነም አዎንታዊ እድገት አሳይቷል ማለታቸው ተዘግቧል።
ቲክቶክ የዩኤስ እገዳን በመቃወም በጠቅላይ ፍርድ ቤት የመጨረሻ አቤቱታ ለማሰማት መዘጋጀቱ ተሰማ። ቲክቶክ የብሔራዊ ደህንነትና የመናገር ነጻነት ወሰንን በሚሸፍንበት ጉዳይ እገዳውን ለመቀልበስ የመጨረሻ ጥረት ለማድረግ አርብ በዩናይትድ ስቴትስ ጠቅላይ ፍርድ ቤት ፊት ይቀርባል ተብሏል። ታዋቂው የማህበራዊ ሚዲያ ቲክቶክ ፕላትፎርም ኩባንያው ከቻይና ባለቤትነቱ እንዲከፋፈል ወይም በጥር 19 ከዩኤስ እንዲታገድ ባለፈው ዓመት የወጣው ሕግ በመቃወም ላይ ይገኛል። የአሜሪካ መንግስት ቲክቶክን ያለ ሽያጭ በቻይና የስለላና የፖለቲካ ማጭበርበሪያ መሳሪያ ልትጠቀምበት ትችላለች የሚል ስጋት መኖሩም ተነግሯል። ነገር ግን ቲክቶክ ፍትሐዊ ባልሆነ መልኩ ኢላማ እየተደረገበትና እርምጃው 170 ሚሊዮን የሚሆኑ አሜሪካውያን ተጠቃሚዎችን የመናገር ነጻነት የሚጥስ መሆኑን በመግለጥ ይህንን ጥያቄ ውድቅ እንዲደረግም ጠይቋል። የታችኛው ፍርድ ቤቶች ከመንግስት ጎን ቢቆሙም ባለፈው ወር ተመራጩ ፕሬዝደንት ዶናልድ ትራምፕ ውዝግቡን በመመዘን የሕጉን ማስፈጸሚያ ጊዜ እንዲቆምላቸው በመጠየቃቸው ጉዳዩን ይበልጥ አወሳስቦታልም ተብሏል። ባለፈው ታህሳስ ወር ሶስት ዳኞች ይግባኝ ሰሚ ፍርድ ቤት ውሳኔ ሕጉን ያጸደቀ ሲሆን፣ ቻይናም በግል ኩባንያዎች በኩል ስትሰራ የቆየችውን ስራ በመጥቀስ እርምጃው ትክክል ነው በማለት በሀገሪቱ የተፈጠረውን ብሔራዊ ደህንነት ስጋት ለመመከት የሚደረገው ሰፊ ጥረት አካል ነውም ተብሏል። የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል።